ዮአዳን ክፍል 57 ተለቋል። እንግዲህ ሊዲያ እንደምታዋት እንደ እናቷ የሆነ ተንኮሎችን ለመስራት እያቀደች ትገኛለች ማለት ነው። እንግዲህ ማሂ እንዳያችኋት ሳሚ ብችት ነበር ያገኛት። እንዲሁም ዳግም እና ዮአዳን አላገኟትም ነበረ። ነገር ግን ዳግም እና ዮአዳ ሲያገኟት በጣም ተደሰተች ማለት ነው። የእውነት ማመን ያቃታቸው። ስለዚህ እንግዲህ እንኳን በመፈታቷ የእውነት ሁላችንም በጣም ደስ ብሎናል። ነገር ግን ገና ነገሮቹ አልተጣሩም እያለች ነበረ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ የአዳን ክፍል 57 ተለቆልናል። እና እንግዲህ ሊዲያ እንደ እናቷ ያው ብዙ ነገሮችን ለመስራት እያቀደች ትገኛለች። እና በመጀመሪያ እንግዲህ ማሂ እና ሳሚ እያወሩ ይገኙ ነበረ። ከዛ እንግዲህ ማሂና ዳግም እንዲሁም የአዳም ተገናኝተው በጣም ነው ደስ ያላቸው። እና ሊዲያ እና ዳግም እያወሩ ነበረ። ስለዚህ አንዳንድ ነገሮችን እየጠየቃት እያለ እሱም እንዴት እንደሆነ ስለ እንትን ቤተሰቦቹ እየነገራት እያለ ሲነግራት እሷም እንግዲህ እንደዚህ መሆንሽን እንድትጠነክር ነው እንግዲህ እሱ እየነገራት ያለው ማለት ነው። እና ያው አንዳንድ ነገሮችን ሲነግራት ጠንካራ ሁኚ ብሏታል። እና ከዛም እንግዲህ በቃቸው እያለ ትቷት ሄደ ማለት ነው። ሊዲያ እንግዲህ የ class ገብታ ደብዳቤ እያነበበች ትገኛለች። ከዛ እንግዲህ ዮአዳን ሂሩትን ይዛ በእጇ ይዛ ክላሷ አስገባቻት ማለት ነው። ከዛ ስታስገባት እንግዲህ ትንሽ እንዳወሩ ዮአዳንም እንግዲህ አይዞሽ እናትሽ እንደዚህ ሆናብሽ የምትሞትስ ወይስ እንዴት ምን ይሻልሻል እያልቻትም እየጠየቀቻት ነበረ። ዮአዳን እንደምትለው ከሆነ እናቴን እንደዚህ አይኖቿን እያየሁ ምንም ብትሆንብኝ ታጠገቤ ብኮንልኝ ደስተኛ ነኝ። በዛ ላይ ደግሞ እኔ ባለው ነገርሽ አጠገብሽ ነኝ ምናምን እያለቻት ትገኛለች ማለት ነው። እና ከዛ እንግዲህ ዮአዳን እና ሳሚ ምግብ እየበሉ ነበረ። ምግብ እየበሉ እያሉ እንግዲህ እየተጎራረሱ አብረው ቁጭ ብለው ነበረ። ከዛ እንግዲህ ሊዲያ መጣችና ነይ ብይ ምናምን ቁርስ ሲሏት እሺ በቃ እንግዲህ እናቴን ወደ ውጭ ይዤ ልወጣ ነበር፣ በቃ ምሳ ልብላና ከዛ ምሳ በልቼ በቃ ሄዳለሁኝ አለችና ከእንደገና እሺ ነይ ቁጭ በይ ነይ ብይ ሲሏት ከዛ በቃ ሻይ ላምጣ አለችና ሻይ አመጣችና ሶስት አመጣችና እሷ እንግዲህ ሳሚና እንትና ዮአዳን እየበሉ እያሉ እሷ አንድ ጉርሻ ቀመስ አደረገችና ሻይም አልጠጣችም። ሻዩን ግን እንትና ጠጥቶታ ማለት ነው፣ ሳሚ ጠጥቶታ፣ ግን ሻይ ውስጥ ሊዲያ የሆነ ነገር አድርጋበታለች ማለት ነው። ከዛ እንግዲህ ያንን ሻይ እሱ ጠጣ፣ ዮአዳንም አልጠጣችም። ግን እሷም በቃ ልወጣ ነው እናቴን ይዤ ብላ ምንም ሳትበላ እንግዲህ ያንን ሻይ ሰጥታቸው ወጥታለች ከእናቷ ጋር ማለት ነው። ከእናቷ ጋር ስወጣ ቤቷን ቆልፋ ምናምን ሄደች ማለት ነው። ከዛ እንግዲህ ሳሚ እንዳያችሁት ዮአዳን እንግዲህ ያደረገውን ድርጊት ታውቃላችሁ ማለት ነው። ትንሽ ከበድ ይላል እና ማሂ እንግዲህ መንገድ ላይ እየሄደች እያለ ዮአዳንና ሂሩትን አገኘቻቸው። ምን እየሰራች ነው? እናቴን እዚህ ትንሽ ዘና ላደርጋት ይዤ መጥቼ ነው ምናምን እያሉ ትንሽ አወሩና እያወሩ ነበረ። ከዛ እንግዲህ ማሂ ተነሱ ጋር ትንሽ አወራች። ከዛ እንግዲህ ዮአዳ ደግሞ እንግዲህ ማሂ እዛ ነበረች። እንትና ማሂ ደግሞ መጣች ዮአዳን ጋር። እንትና ይሄ ማነው ስሙ ዳግም መጣና እንግዲህ ለዮአዳን ደርሶላታል። ዮአዳን ዳግም ስለደረሰላት በጣም ደስ ብሏታል። እሱ ባይኖር አንተ ነህ ያተረፍከኝ ዛሬ እያለች ነበረ ዮአዳን ማለት ነው። እና እንግዲህ ዮአዳን ማሂም ስትመጣ ነገረቻት። ስትነግራት ምንድን ነው ምናምን ስትል እንዲህ ሳሚ ምናምን ስትል ሳሚ ብላ በጣም ተቆጥታ ወደ ሳሚም እየሄደች ነበረ። ከዛ እንደገና እየሄደች ነበረ እና እንግዲህ ሊዲያ ሽስሙ ማሂን አንቺ እናቴን ይዘሽልኝ ግቢ እኔ በዚህ ጋር የምሄድበት አለ ብላ በዚህኛው እየሄደች እያለ ሊዲያ ማሂ እና ሂሩትን ይዛ እየገፋች ይዛ እያስገባች ነበረ። እና ሊዲያ እና ሀያት ተገናኙ ማለት ነው። ማነሽ ስትላት የማወራሽ ነገር አለ እባክሽ አናግሪ ምናምን እያለቻት ማነሽ ስትላት ግን አይቼሽ አቅም መሳይ የሳሚ እናት ነሽ ምናምን አለቻት። እና አዎ ነኝ እና የማወራሽ ነገሮች አሉ፣ ስለዚህ ከዚህ ቦታ ራቅ እንበልና አንዳንድ ነገሮችን ልንገርሽ እያለች ለሊዲያ ልትነግራት ሄደች ማለት ነው። ከዚህ ልትነግራት ስትሄድ እንግዲህ ሊዲያና ሀያት ብዙ ብዙ ነገሮችን እያወሩ ነበረ። እንግዲህ ሀያት እንዴ አንቺ ውጭ ሀገር አይደለሽም ወይ? ውጭ ሀገር አልነበረም ወይ የምትኖሪው?
ስለዚህ እንዴት እዚህ ልትኖር ይቻልሽ ስትላት፣ አይ እንግዲህ ነገረቻት ሁሉንም ነገር። እኔና እናትሽ እስከ ዛሬ ብዙ ነገሮችን ሰርተናል። እናትሽም ደግሞ ዩአዳንን እንደዛ እንዳሳበደቻት እንደዛ ነው ያበደችው። ስለዚህ እኔ ጋ እናትሽ የምትድንበት መድኃኒት እኔ ጋ ነው ያለው። ስለዚህ እናትሽ እንድትድንልሽ ከፈለገሽና ብዙ ነገሮችን ማድረግ ከፈለገሽ እኔን ስሚ። ሊዲያ ይሄንን ልታዳምጣት አትሞክርም። ይሄንን ሀያት ስትነግራት ምንም ልትሰማት አልቻለችም ነበረ። እና እንግዲህ ሀያት የሳሚ እናት ተብዬዋ ሽስሙ ለሊዲያ ሁሉንም ነግራታለች። ነገር ግን ብትነግራትም ኖሮ ልታምን አልቻለችም። በስተመጨረሻ አንዳንድ ነገሮችን እንደማመን ሞከራለች። ከዛ እንግዲህ ሲቀጥል ቤት እንድታስገባል ልጆቹ ሁሉም ከዛ ቤት እንዲወጡ እኔ ከፖሊስ የሚያመለኩ ነው። ስለዚህ እናትሽ ጋር ቤት እንድገባ አድርጊኝ፣ እናትሽ እንድትድን እኔ ነኝ መድኃኒት የምሰጥልሽ እያለቻት ሊዲያን እንግዲህ አሳምናታለች። ሀያት እንግዲህ እኔና እሷን ፖሊስም እየፈለገን ነው፣ ብዙ ነገሮችን እንደዚህ እየተደረግን ነው እና እባክሽን ብላ ነግራታለች። ልታመን እንግዲህ ይችላለች። ስለ ልጅሽ ለምን አትጨነቂም? ስለ እኔ ልጅ ልትነግሪኝ አትችይም። ስለ እኔና ስለ ሳሚ ያለውን ነገር ተዩ። አሁን እኔ እያዋራሁሽ ያለው ስለ እናትሽ ነው እና እናትሽ እንድትድንሽ ከፈለግሽ እኔን መርዳት አለብሽ። ይሄንን እኔ ተናትሽ ጎን ነበርኩኝ እያለ እያማከረቻት ትገኛለች ማለት ነው። የእውነት ማለት ነው። በቃ ያኔ ሊዲያ ወይ አትጋለጥ ወይ የሆነ በቃ አንድ ራሱ አስተማሪ ነገር የሚሉት ነገር እዚህ ጋር ምንም ድራማቸው የለም ማለት ነው። በጣም የሆነ የቃቃ ጨዋታ ያለው ድራማ ነው። ምንም ሊነፋን አልቻለም ይሄ ድራማ ማለት ነው። እውነቴን ነው። በጣም እያስጠላ እየሄደ ነው ያለው። አንድም በቃ እዚህ ነገር ግባ የሚሉት ነገር ድራማ አይደለም። ለምን እንደሆነ ግን አልገባኝም። እና ለማንኛውም እንግዲህ ክፍል 57 ተለቋል። ይሄን የመሰለ ነበረ። ስለዚህ ሊዲያንም መጋለጥ አለባት ነው እኔ ደራሲ። እና እንግዲህ ውድ የተከበራችሁ የቻናል ተከታታዮች እኔንም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እንዲሁም እንግዲህ ፈቅዳችሁ ተጎን የሆናችሁ ለምታበረታቱኝ እኔን አመሰግናለሁ። ከልብ ወዳችኋለሁ፣ አከብራችኋለሁኝ። እና በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘሁላችሁ ውዶችዬ። ሌላ ምንም አዲስ ነገር የለኝ። አዲስ ነገሩ ይሄ ነው እንግዲህ። እና ያው ድራማው ባይጥመኝም ለማንኛውም አዳምጬዋለሁ። እንግዲህ ሁሉንም ድራማ አይቼዋለሁ ማለት ነው። ስለዚህ ይመቻችሁ። Bye bye።